በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 11 በዚች ዕለት አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም እህቷ የሆነች የተመሰገነች የቅድስት ሐና የዕረፍቷ መታሰቢያ ነው። ይህችም ቅድስት ከኢየሩሳሌም አገር ከሌዊ ነገድ ከካህኑ አሮን ትውልድ የሌዊ የሚልኪ ልጅ ለሆነ ለማጣት ልጁ ናት። ለማጣትም ሶስት ሴቶች ልጆች አሉት። የታላቂቱም ስሟ ማርያም ናት። ሁለተኛይቱም ስሟ ሶፊያ፣ ሶስተኛይቱም ስሟ ሐና ናት። ታላቂቱ ማርያምም ለባል ተድራ አዋላጅ የሆነች ሰሎሜን ወልዳታለች። እርሷም መድኃኒታችን ከተወለደበት ጊዜ ጀምሮ በስደቱ ወራት ከአረጋዊ ዮሴፍ ጋር እመቤታችንን ድንግል ማርያምን ያገለገለቻት ናት። ሶፊያም ለባል ተድራ ለመጥምቁ ዮሐንስ እናቱ የሆነች ቅድስት ኤልሳቤጥን ወልዳታለች። ይህችም ቅድስት ሐና ከይሁዳ ነገድ ለሆነ ጻድቅ ስሙ ኢያቄም ለሚባል አጋቧት እና እመቤታችንን ቅድስት ድንግል ማርያምን ወልዳታለች። እሊህም ሶሎሜና ኤልሳቤጥ ለቅድስት ሐና የእህትማማች ልጆች ናቸው። የዚችም የቅድስት ሐና በስውር የምትሰራው ገድሏንና ትሩፋቷን እንዳናስታውሰው አናውቀውም፣ ግን ከሴቶች ሁሉ እንደምትበልጥና እንደምትከበር እናውቃለን፣ እንረዳለን። እርሷ አምላክን በሥጋ ለወለደችው ወላጇ ትሆን ዘንድ የተገባት ሁናለችና ከሴቶች ሁሉ የሚበልጥና የሚበዛ ትሩፋትና ተጋድሎ ባይኖራት ይህ ታላቅ ጸጋ ባልተሰጣት ነበር። ይህችም ጻድቅ ሐና መካን በመሆኗ ልጅ ይሰጣት ዘንድ ወደ እግዚአብሔር ዘወትር በጸሎት ትማለድ ነበር። እግዚአብሔርም በእርሷ ለዓለም ሁሉ ድኅነት የተደረገባትን ይችን የተባረከችና የከበረች ልጅን ሰጣት። እርሷም አምላክን የወለደች እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ይህን ታላቅ ጸጋ ስለተሰጣት የበዓሏን መታሰቢያ በደስታ ልናከብር ይገባናልና ለእግዚአብሔር ምስጋና ይሁን። በጸሎቷም የሚገባኝ በረከቷም ከእኛ ጋር ይሁን ለዘላለሙ አሜን አሜን አሜን። አርኬ ሰላም ለኪ ለጸሎተ ኩሉ ምዕራጋ ከመ አስካ ወይን ዲበ ሐረጋ ሐና ብፅዕት ተፈሥሒ እንበለ ንትጋ ረከብኪ ሞገሰ ወአድማዕኪ ጸጋ እምኤውተ አምላክ ትኩኒ በሥጋ። በዚችም ቀን ሁለተኛ የአርኬላዎስ ሰማዕትና የአበምኔቱ ኤልሳቤጥ፣ ዳግመኛም የመነኮስ ጳኩሚስና የሰማዕት ሚናስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለአርኬላዎስ ሰማዕት ወለኤልሳቤጥ አበምኔት ወእምስሌክሙ ጳኩሚስ ኅቡረ ሥርዓተ ጸልዩ በእንቲአ ክቡራን ኖሎቱ እስመ አመንቱስ ያድኅነ ጸሎተ። ሰላም ለከ ፈጻሜ ሕማማ በኀሠሣ ዐቢየ ሃይማኖት ሚናስ እምውሉደ ቅድስት ከኒሳ ወሰላም አብላ እንዘ ይዌድሳ ለእምከ አውራያነ እንተ አዕረቅዋ ልብሳ ወዘቀሠፍዋ ዘባና ወከርሣ። በዲያቆን መምህር ዮርዳኖስ የተጻፈ። ብፅዕትና ሐና። ሐና ማለት በዕብራይስጥኛው የእግዚአብሔር ስጦታ እንደማለት ነው። ሐና፣ ዮናንያን፣ ሐናንያ የሚሉት የዕብራይስጥ ስሞች ትርጉማቸው ተወራራሽ ነው። የዚች ቅድስት ሐና እናት ክብሯ መናገር የሚችል የለም። እርሷ ሰማይና ምድርን ለፈጠረ ለእግዚአብሔር ወልድ በሥጋ አያቱ ተብላለችና፣ አንድም ለሰማይና ለምድር ንግሥት ለእመቤታችን ቅድስት ድንግል ማርያም ወላጅ እናቷ ናትና። ከዓለም ሴቶች ሁሉ የቅድስት ሐና ማኅፀን እንደምን ይከብር! በፍጥረት ታሪክ ለመጀመሪያ ጊዜ ጥንተ አብሶ የአዳም በደል መተላለፍ የቀረው በማኅፀነ ሐና ውስጥ ነውና ለዚህ አንክሮ ይገባል። ይስሐቅን የተሸከመ የሳራ ማኅፀን ብሩክ ከተባለ የቅድስት እመቤታችን የእናታችን ሐናማ እንደምን አይገባል? እንደምን ይባል? ከፍጥረታት ሁሉ እግዚአብሔር ድንግል ማርያምን እንደመረጠ ሁሉ ቅድስት ሐናንም ለአያት መርጧታልና። ለመሆኑ ቅድስት ሐና ማን ናት?
ለዚህ ክብር ሲያበቃት ምስጢር ቅድስናዋ ምንድን ነው? ቅድስት ሐና ትውልዷ ነገዷ ከላይ ከቅዱስ አብርሃም ከታችም ደግሞ ከነገደ ካህናት ነው። ይህስ እንደምን ነው ቢሉ አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ደግሞ ሌዊንና 11 ወንድሞቹን ወልዷል። ሌዊ ቀዓትን፣ ቀዓት እንበረንም፣ እንበረም አሮንን ካህኑን ይወልዳል። ቅዱስ አሮን አልዓዛርን፣ አልዓዛር ፊንሐስን እያለ ትውልዱ እስከ ቴክታና በጥሪቃ ይወርዳል። ቴክታና በጥሪቃ ልጅ በማጣት ኑረዋል። የእንስሳ የእንቦሶችም የፀሐይና የጨረቃ ምስጢር ተመልክተው ሄኢሜንን ይወልዳሉ። ሄኢሜን ደርደንን፣ ደርደን ቶናን፣ ቶና ሲካርን፣ ሲካርም ሄርሜላ ይወልዳሉ። ሄርሜላም ከክርስቶስ ልደት 90 ዓመታት በፊት ማጣጣ ጠብቆ ይነበብ የሚባል ደግ ሰው ከካህናት ወገን አግብታ በስርዓተ ኦሪት ትኖር ነበር። እግዚአብሔር ለዚች ደግ ሴት የተባረኩ ሶስት ሴቶች ልጆች ሰጣት። የመጀመሪያዋ ማርያም አለቻት። ይህችውም የአረጋዊ ዮሴፍ ሚስት ናትና የቅዱስ ሰሎሜ ብሩክት እናት ናት። ሁለተኛዋም ሶፊያ አለቻት። እርሷም ቅድስት ኤልሳቤጥን የመጥምቁ ዮሐንስ እናትን ወልዳለችና። በመጨረሻ የወለዷትን ግን ሐና አሏት። ይህችውም የፈጣሪ የሥጋ አያቱ የድንግል ማርያም እናቷ ትሆን ዘንድ የተመረጠችና ስም አጠራሯ የከበረ ዛሬ የምናከብራት ናት። መጽሐፍ ስንክሳር ስመለከት እንዲህ የሚል አረፍተ ነገር አየሁ። ለዛቲ ቅድስት እያእመረነ ገድላቲሃ ዘትገብሮን በህብእ ከመ ንዘክሮ ይላል። ትርጉሙም የዚህ ቅድስት ገድሏንና ትሩፋቷን እንድንዘክር አላወቅነውም እንደማለት ነው። የሚገርመው አበው እንዲህ ይላሉ፣ ክብሯን መግለጹን አልጠግብ ብለው ነው። እኛም በመጠናችን የብጽዕት ሐናን ሕይወት ባጭሩ ቀጥለን እንመልከት። ብጽዕት ሐና ወላጆቿ ማጣትና ሄርሜላ ከካህናት ወገን በመሆናቸው ልጆቻቸውን በጥንቃቄ በስርዓተ ኦሪት አሳደጉ ይታመናል እንዳሳደጉ ይታመናል። ቅድስት ሐናንም ለአቅመ ሔዋን እስክትደርስ ድረስ በሕግ ስርዓቱ አሳድገዋታል። በወቅቱ በፈቃደ እግዚአብሔር ትውልዱ ከነገደ ይሁዳ የሚሆን አንድ ደግ ሰው አጩላት። ይህ ሰው ኢያቄም ይባላል። አንዳንዴም ሳዶቅ ወይም ዮናኪር እየተባለ ይጠራል። ቅዱስ ኢያቄም ማለት ክፉ ከአንደበቱ የማይወጣ ምጽዋትን የሚወድ አምላከ እስራኤል በንጹሕ ልቡ የሚያመልከው ሰው ነበረ። እንደ ኦሪቱ ስርዓት ሁለቱ ኢያቄምና ወሐና ከተጋቡ በኋላ ቶሎ መውለድ አልቻሉም። ሕግ ይህ ደግሞ የወቅቱ ከባድ ፈተና ነው። በዘመድ የከበሩ በጠባያቸው የተመሰገኑ መልካምነትም የሚሰሩ ሰዎች ልጅ ስለሌላቸው ብቻ ኃጥአን በረከት እየተባሉ ከቤተ እግዚአብሔር ይገፉ፣ በአደባባይ ይነቀፉ ነበር። ምክንያቱም በብሉይ ኪዳን ልጅ አለመውለድ እንደ ኃጢአተኛ ያስቆጥር ነበርና። ደግነቱ የወቅቱ ሊቀ ካህን ቅዱስ ዘካርያስ የመጥምቁ ዮሐንስ አባት እንደነሱ ልጅ ያጣ በመሆኑ አብረው ይጽናኑ ነበር። የሆነ ሆኖ እኒህ ብሩካን ሰዎች አምላክ እስራኤልን ከመለመንና ከማመስገን በቀር ሌላ ትርፍ አልተገኘባቸውም። ምንም የሞላቸውና የሌላቸው ባይሆኑም ድሃን ሳያጎርሱ አይውሉም አይበሉም ነበረ። ቅድስት ሐናን ግን ቢወልዷት እንጂ አትወልድ ድንጋይ በቅሎ እያሉ ጎረቤቶቿ ይሳለቁባት ነበር። ከማልቀስ በቀር ደግሞ መልስ አልነበራትም። አንድ ቀን ግን እርግቦች ከልጆቻቸው ጋር ሲጫወቱ ተመልክታ ፈጣሪ ሆይ የእንስሳትን ማኅፀን የምትከፍት እጽዋትንም ከባህሪያቸው እንዲያፈሩ የምታደርግ እውነትም ሐናን ድንጋይ አድርገህ ፈጥረሃታል ስትል አለቀሰች። ቅዱስ ኢያቄም ወደ ተራራ ወጥቶ ለ40 ቀን አለቀሰ፣ ተማለለ። ይህ ሲሆን ሁለቱም አርጅተው ነበር። ሐምሌ 30 ቀን ግን ነጭ እርግብ ሰባቱን ሰማያት ሰንጥቃ በማኅፀነ ሐና ስታድር አየ። ደስ ብሏቸው ለ7 ቀናት ሱባዔ ይዘው ቅድስት ሐና እመቤታችንን ነሐሴ 7 ቀን ጸንሳታለች። ይህችም ለእነርሱም ለወገኖቻቸውም ታላቅ ተድላ ሆነ። ብጽዕት ሐና ግን ፈጣሪዋን ታከብረው ዘንድ በጎነትንና ንጽሕናን አበዛች።
ጸንሳ ሳለ ዕውራንን አበራች፣ ድውያንን ፈወሰች። የጦልቂ ልጅም በሞተ ጊዜ እያለቀሰች ስትዞረው ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ እሙ ለፀሐይ ጽድቅ ብሎ ድንግል ማርያምን ወሰላም ለኪ እምኤወቱ ለዘገብረ ሰማይ ወምድር ብሎ ቅድስት ሐናን አመስግኗታል። ትርጉሙም ድንግልን የፀሐይ ጽድቅ እናቱ፣ ሐናን ሰማይና ምድር ለፈጠረ አያቱ ማለት ነው። ይህንን ያዩ አይሁድ ቅድስት ሐናን ሊገድሉ ብዙ ጊዜ ሞክረዋል። ግን መልአከ ሰላም ቅዱስ ገብርኤል አልፈቀደላቸውም። ግንቦት 1 ቀን የሰማይና የምድር ንግሥትን ሊባኖስ ተራራ ላይ ወልዳ ሸሙጥን ለሁላቸውም አርቃለች። ስሟን ማርያም የአምላክ ስጦታ ብለው ሰይመው ለ3 ዓመት አሳድገዋታል። የሚገርመው በ3 ዓመታት ውስጥ ቅድስት ሐና ድንግል ማርያምን ከክንዷ አውርዳት አታውቅም ነበር። አንድ ጊዜ መልአክ ወስደውባት ፍጹም አለቀሰች። ኋላ ግን መልሰውላታል። ሌላኛው የሚደንቀው እግዚአብሔር የዓለም ውዷን ስጦታ እመብርሃንን ሰጣቸው። እነርሱም ይችን ውድ ስጦታ ሳይሳሱ ለፈጣሪ መለሱለት። እምቅድሜክሙ አልቦ ወእም ድኅረክሙ አልቦ ከመዝ መስዋዕት ለእግዚአብሔር ዘወሃቡ እንዲል። ቅድስት ሐና ድንግል ወደ ቤተ መቅደስ ከገባች በኋላ የእናትነት ፍቅሯ እያገበራት ለ5 ዓመታት እየተመላለሰች ትጎበኛት፣ ትስማት ነበር። እመቤታችን 8 ዓመት በሞላት ጊዜ ግን የእግዚአብሔር ጥሪ ወደ ቅድስት ሐና ደረሰ። ከክርስቶስ ልደት 8 ዓመታት አስቀድማ ብጽዕት እናት ሐና በዚች ቀን አረፈች። ትንሽ ቆይቶም ባለቤቷ ቅዱስ ኢያቄም ተከተላት። እኛም ልጆቿ ብጽዕት ሐና ብፅዓን ይገባሻል እያልን እናመሰግናታል። ሊቃውንቱ ለእርሷ እንዲህ ብለዋልና፦ ሰላም ለኪ ለጸሎተ ኩሉ ምዕራጋ ከመ አስካለ ወይን ድበ ሐረጋ ሐና ብፅዕት ተፈሥሒ እንበለ ንትጋ እስመ ረከብኪ ሞገሰ ወአድማዕኪ ጸጋ እምኤውተ አምላክ ትኩኒ በሥጋ አርኬ። አምላከ ብጽዕት ሐናን በምልጃዋ ከዘላለም እሳት ያድነን። ጸጋ በረከቷ ይክፈለን። ለሁላችን ከኛ ጋር ይሁን፣ አሜን። በእውነት ለሁሉ ይሁን ይደረግልን። ኅዳር 11 ቀን የሚከበር ዓመታዊ ቅዱሳን በዓላት፦ ቅድስት ሐና ብርክት፣ ቅዱስ አርኬላዎስ ሰማዕት፣ አባ ኤልሳዕ አበምኔት፣ አባ ጳኩሚስ መነኮስ፣ ቅዱስ ሚናስ ሰማዕት፣ ቅድስት አውራጊያን የሰማዕቱ እናት። ወርሃዊ በዓላት፦ ቅዱስ ያሬድ ካህን፣ ማር ገላውዴዎስ ሰማዕት፣ ቅዱስ ፋሲለደስ፣ አቡነ ሐራ ድንግል ጻድቅ። መሰረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተደረገው ነገር ድንቅ ነው። ሰው እናታችን ጽዮን ይላታል፣ በውስጧም ሰው ተወልዷል፣ እርሱ ራሱ ልዑል መሰረታት። መዝሙረ ዳዊት መዝሙር 86 ከቁጥር 1 ላይ። ዘአቅረብኩ ማሕሌተ አዘክሪ አእላፈ እምለተ ጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልቂት ወንኡስ ለዘ አጽሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ለተርጉሞ በልሳን ሐዲስ ወለሰምዐ ቃለ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእሰ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ሁሉ ጊዜ የሚያገለግሉ አእላፈ መላእክት እያሰቡ በችግር ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን ፍጹማን ደናግል፣ እንዲሁም ደናግል መነኮሳት፣ ልጅ አዋቂ ሳይለይ የምንሰበሰብበት የጉባኤ ቦታ ባርኮ ይህንን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈና ያጻፈ ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ ማርያም ጸሎት ኢየሱስ ክርስቶስ አንድነት ይማረን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። በሰላም ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።